የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን፣ እንደምንዋላችሁ፣ እንደምናመሻችሁ፣ እንደምናደራችሁ፣ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ይበልልኝ። አዱገነት ነኝ። የተወደዳችሁና የተከበራችሁ ኢትዮጵያውያን፣ ዛሬ ይዤላችሁ የቀረብኩት መምህር ዘመድኩን በቀለን በተመለከተ ይሆናል። በ social media ላይ እጅግ በጣም የማይመጥነው ወሬ ሲነዛ ስላየሁኝ የራሱን የጻፈውን፣ የራሱን ከራሱ አንደበት የተናገረውንና ስለዛ ፎቶም አንዳንድ ነገሮች ያላቸውን ይዤላችሁ ቀርቤያለሁ። እጅግ በጣም የሚያሳዝነውና የሚያናድደው part ግን ዘመድኩን በቀለን እንዲህ የወረደ ስብዕና እንዳለው አድርጋችሁ በየ social media ው ላይ የምታሰራጩት የተለያዩ ፎቶዎችን እጅግ በጣም ታሳዝናላችሁ። በተለይ በተለይ ዲጂታል ወያኔ የምትባሉ ሰዎች። ዘመድኩን በቀለ እንደሚታወቀው እጅግ በጣም ብዙዎችን በሃይማኖታቸው፣ በዘራቸው ወይም በሌላ ነገራቸው ሳይል በጣም ብዙ ሰዎችን የረዳ፣ ብዙ ሰዎችን ያቀና፣ ብዙ ቤተክርስቲያንን የሰራ፣ መስጊድን ሁሉ ያቋቋመ፣ ለዘሩ ወይም ለሃይማኖቱ ወይም ለሌላ ነገር የማይል ለተጎዱ ሰዎች የሚሰራ ሰው ነው። ከተጎዱ ሰዎች ወገን የሚቆም ሰው ነው። ነገር ግን ዛሬ ልላችሁ የፈለግኩት ምንድን ነው? ከበረከት ስምዖን ጋር የተነሳው አንድ ፎቶ አለ። በጣም ከሚጠላው፣ በዚህ ዓለም ላይ ከሚጠላው ነገር ወያኔን ነው። እንዴት አድርጋችሁ ከወያኔ ጋር እንዳገናኛችሁት ነው እና በዛ ጉዳይ ላይ መልስ ሰጥቶበታል። ከበረከት ስምዖን ጋር የተነሳውን ፎቶ በየ social media ው እያዟዟራችሁ ወያኔ ነው ዘመድኩን በቀለ፣ በጣም ለሰሚው ራሱ ያስቃል። ነገር ግን ለዛ ምላሽ ሰጥቶበታል። እንደሚከተለው አቀርብላችኋለሁ። ፎቶ አንሺው ሲሳይ ጉዛይ ይባላል። ቦታው ሸራተን አዲስ ነው። እኔ ደግሞ የኢትዮጵያ ኦዲዮ ቪዥዋል ማህበር ዋና ጸሐፊ ዘመድኩን በቀለ ነኝ። አብረውኝ ፎቶ የተነሱት ደግሞ አቶ በረከት ስምዖን ናቸው። ማህበሩ እንደ ማህበር ሲጠራ ፕሬዚዳንቱ አቶ ዕቁባይ በርሀ፣ ዋና ስራ አስኪያጁ አቶ ኃይላይ ታደሰ፣ የቦርድ አባላት የሆኑ በሙሉ ሸራተን እንድንገኝ ተጠራርተን የሙያ ማህበራት ሁሉ ናቸው የተጠሩት። የፊልም ደራሲያን፣ የሰዓሊያን፣ የሙዚቃ ሁሉም ናቸው የተጠሩት። የተገኙትም እኔም በማህበሩ ዋና ጸሐፊነቴ በቦታው ተገኝቻለሁ። በዕለቱ የአቶ በረከት ስምዖን መጽሐፍ ይመረቅ ነበር። አቶ መለስ ሲቀሩ ሌሎች ባለስልጣናትና ጥሪ የተደረገላቸው እንግዶች በሙሉ ተገኝተዋል። መጽሐፉን ከኢትዮጵያ ውጪ እንዳሳተሙላቸው ይፋ ያደረጉት ሼህ አላሙዲን በስፍራው ተገኝተዋል። የመጽሐፉ ምረቃ ዝግጅት ሲጠናቀቅ አቶ በረከት እየዞሩ ከኢትዮጵያን ከእንግዶቻቸው ጋር ያወጋሉ፣ ፎቶም ይነሳሉ። ይሄ ማንኛውም መጽሐፍ አሳታሚ የሚያደርገው ተግባር ነው። በዙረታቸው እኔም ጋር ደረሱ። ለሁሉም የሰጡትን ሰላምታ እኔም ጋር ሲደርስ ለእኔም ሰላምታ አቀረቡ። በወቅቱ ከአቶ በረከት ቀጥሎም ሼህ አላሙዲን ሰላምታ አቅርበውልኛል። አቶ በረከትን ለመጀመሪያ ጊዜ ያየኋቸውም የዚህን ዕለት ነበር። መጽሐፉ አርማጌዶን የሚል አንቀጽ ስለነበረው እኔም አርማጌዶን የሚለውን ለተሐድሶች መልስ የሚሆን VCD ሰርቼ ስለነበር በተለየ መልኩ ቆመን ለአጭር ደቂቃዎች በመጽሐፏ ውስጥ ያስገቡትን አርማጌዶን የሚለውን አንቀጽ ከመጽሐፍ ቅዱስ የተወሰደ እንደሆነ አምናለሁ ወይስ ከእኔ VCD የወሰዱት ነው ብዬ ስጠይቃቸው ትርጉሙንም እስኪ ንገሩኝ ያልኳቸው እንደነበረ አስታውሳለሁ። ሲሳይ ጉዛዬ የሚባል ፎቶ አንሺ ልጅ እየተከታተለ ሁሉንም ፎቶ እያነሳ ስለነበረ እኔንም ብዙ ፎቶ አንስቶኝ እንደነበረ አስታውሳለሁ። ሲሳይ ጉዛይ በአቶ ኃይላይ ታደሰ በኩል ፎቶዎቹን ከፍዬ እንደወስድ ብዙ ጊዜ ወትውቶኝም እንደነበረ አስታውሳለሁ። እጄ ነው አብጄ ነው ቆሜ ብዬም መልሼ ነግሬውም ነበር። ባለፈው ህወሓትን ስቃወም፣ ቀጥሎ አቶ በረከትን ስቃወም ይህችን ፎቶ እየለጠፈ ራሱ ሲሳይ ጉዛዬ ይንበጫበጭብኝ ነበር። በዘመነ ህወሓት የህወሓት ተጠቃሚ ስለነበረ ህወሓት ስህተት ሰራች ብዬ ስቃወም ይህችን ፎቶ እየለጠፈ ያጭበረብርበት ነበር። በስራ ምክንያት ፎቶ ያነሳቸውን ሰዎች በሙሉ ያሸማቅቅበትም ነበር። ዛሬ ደግሞ ብልጽግና ሆኗል መሰለኝ። እንዴት ነህ ሲሳይ ጉዛይ? እኔ የሙያ ማህበር ዋና ጸሐፊ በነበርኩበት ጊዜ ከመለስ ዜናዊ ጀምሮ የክልል ፕሬዚዳንቶችን፣ የከተማ ከንቲባዎችን፣ የፓርላማ አባላትን፣ የወታደር የፖሊስ አባላትን በሙሉ የመቅረብ ዕድልና አጋጣሚውም ነበረኝ። በ copyright፣ በቅጂና ተዛማጅ መብቶች ዙሪያ ማህበሩን ወክዬ ድርድር፣ ስብሰባ፣ ውይይትም አደርግ ነበር። በቴሌቪዥን ከባለስልጣናቱ ጋር እሟገቱላ ነበር። ምክንያቱም ኃላፊ ስለነበርኩ፣ የ audio visual ኃላፊ ስለነበርኩ። እኔ ዘመዴ እኮ የኦርቶዶክስ የጴንጤውም መዝሙር፣ የሙስሊሙንም መንዙማ፣ የዘፋኞችን ዘፈን፣ የአርቲስቶችን ፊልም ኮፒ እንዳይሰራ ዋና ተሟጋቻቸውም ነበርኩ። እናም ይሄ ሙያዬ ከብዙ ቀድሞ ባለስልጣናት ያገናኘኝ ነበር። መለስ ሲሞት በክብር እንግድነት የሙያ ማህበሩን ወክዬ ተገኘሁኝ እና ምን ይጠበስ፣ እኔ የኦርቶዶክስ መዝሙር ቤቶችን፣ የማህበረ ቅዱሳንን፣ የወንጌል አብን፣ አርያምን፣ ተሐድሶ፣ ኤማሆስ፣ ቢታንያ፣ መቅደላ፣ አጋፔ ወዘተ መዝሙር ቤቶችን መብት እንዳስከብር ነው ተመርጬ ወደ audio visual ነት የተላኩት፣ የ audio visual ዋና ጸሐፊም የሆንኩት በማለት መምህር ዘመድኩን በቀለ መልሱን ሰጥቷል። በዚህ ውድ አድማጮቼ እንደተከታተላችሁት በጣም የሚገርም አንዳንድ ሰዎች እንደተከታተላችሁት አንዳንድ ሰዎች በጣም የሚገርም ባህሪ ያላቸው። ምክንያቱም ዘመዴ እንዳስቀመጠው የተለያዩ ሰዎችም ልክ በሱ አይን ካያችሁት የተለያዩ ሰዎችም እንደዚህ ብዙ ክስ ቀርቦባቸዋል። ምክንያቱም በደህናው ጊዜ የሚሰሩት ስራ የራሳቸው የሆነ ስራ አላቸው። ያንን የሚሰራውን ስራ ወክሎ እዛ ቦታ ላይ ይገኛል። አቶ በረከት ሲሞን ደግሞ ኢህአዴግን ወክሎ ከዛ ቦታ ላይ ይገኛል። እዛ ቦታ ላይ ፎቶግራፍ ልትነሳ ትችላለህ፣ አብረህ ልትበላ ትችላለህ፣ አብረህ ልትጠጣ ትችላለህ። ይህ እንደ ኢትዮጵያዊነት፣ ምክንያቱም የአስተሳሰብ ዓላማህና ሌሎች ነገሮች ቢለያይም ኢትዮጵያዊ ነህ። ስለዚህ እዛ ቦታ ላይ የተገኘኸውን ፎቶግራፍ አንስቶ ሰዎችን ለማሸማቀቂያ መጠቀም ይሄ ዛሬ የተሰራበት አይደለም፣ የተበላበት እቁብ ነው። እኔ በጣም የሚያሳዝነኝ አንዳንድ ዲጂታል ወያኔዎች ሰዎችን እያነሳችሁ ከአንዱን ከአንዱ ጋር አንዱን ከአንዱ ጋር ማጋጨት የለመዳችሁ ሰዎች አሁንም ከበረከት ስምኦን ጋር የተነሳውን ፎቶግራፍ ይዛችሁ በየ social media ው ላይ ታንጓልሉታላችሁ። በጣም የሚያሳዝነኝ ደግሞ share እያደረጋችሁ የምትቀባበሉት ሰዎች ናችሁ። በጣም ታሳዝናላችሁ። ዘመድኩን በቀለን እጅግ በጣም በድላችሁታል እኮ፣ እጅግ በጣም በማህበር ተደራጅታችሁ ፌስቡኩን በማዘጋት፣ ዩቲዩቡን በማዘጋት የተለያየ ወንጀሎች ሰርታችሁ ምን ያላደረጋችሁት ነገር አለ? መምህር ዘመድኩን በቀለን ብዙ ነገር አደረጋችሁት። አንዴ ሙስሊምን ይጠላል ትሉታላችሁ፣ አንዴ ፕሮቴስታንትን ይጠላል ትሉታላችሁ፣ አንዴ ለአማራ ይወግናል ትሉታላችሁ፣ አንዴ ማትከቱት ቦታ የለም። ዘመድኩን በቀለ ግን እንደዚህ አይነት ሰው አይደለም። በደንብ ከተከታተላችሁትና ካዳመጣችሁት እውነትን ፊት ለፊት የሚናገር ሰው ነው። አንዳንድ ሰዎች ደግሞ እውነትን አትጋፈጧትም፣ ትፈሯታላችሁ። እውነትን ፊት ለፊት እያወጣ ፍርጥ የሚያደርገው ዘመድኩን በቀለ ነው ከተከታተላችሁት። ለዚህ ነው የማትወዱት። እውነትን ተጋፈጧት። እንደሱ ነጭ ነጯን ስለሚያወጣት ነው የምትፈሩት። ለዚህ ነው ዛሬ ያሁል ምን ነው ታዲያ አንድ ነገር እንነጋገር። ዛሬ ወያኔ በመውደቂያው ሰዓት ነው እንዲህ ያንን ፎቶግራፍ የምታዘዋውሩት? የዛሬ ስንትና ስንት ዓመት የተነሳውን ፎቶ ለምን በሰዓቱ አላወጣችሁትም ነበረ? አንዳንዶቻችሁማ ጭራሽ Photoshop ራሱ መስራት በጣም ተክናችሁታል። የአንዱን ጭንቅላት አንዱ ላይ እየሰካችሁ የአንዱን አንስታችሁ አንዱ ምን እንደምትጠቀሙ ግን አላውቅም። ምክንያቱም የሰውን ልጅ የፈለጋችሁትን ነገር ስሙ ልታጠፉ የፈለጋችሁትን ልታደርጉት ትችላላችሁ፣ ግን ሰውየውን መቀየር አትችሉም። That's it, that the only thing፣ ሰውየውን መቀየር አትችሉም። ስለዚህ ዘመድኩን በቀለን ለቀቅ አድርጉት፣ ነግሯችኋል። በቃ ያው እውነታውን አስቀመጠላችሁ። ይሄ ፎቶግራፍ የተነሳው ሸራተን ውስጥ በነበረ ስብሰባ ላይ ነው። ከተለያዩ ሰዎች ጋር ተገናኝቶ ነበር። እዛ ቦታ ላይ የተለያዩ ፎቶግራፎች ተነስተዋል። እንደውም ሌላም ገና ሌላም እየወጡ ገና እኮ ከሼክ አላሙዲን ሁሉ ገንዘብ ተቀብሏል እያላችሁም ገና ልትለቁበት ትችላላችሁ። ግን እኔ specially ዘመድኩን በቀለን የማውቀው ቤተክርስቲያን ሲያሰራ፣ የተጎዱ ሰዎችን ሲደግፍ፣ የተለያየ በቃ የተለያየ ጥሩ ስራዎችን ሲሰራ ነው የማውቀው። በእንደዚህ ነው የማውቀው። ግን ሰዎች የምጠሉት እውነት እውነቷን ስለሚናገር፣ በተለይ በተለይ ደግሞ የወያኔ ጁንታዎች ወያኔን አጥብቆ እየረገመ ስለሚጠላት፣ ለምን አራጅ ስለሆነ፣ ኦነግን ስለሚጠላ አራጅ ስለሆነ በቃ በዛ ነው የምትጠሉት። ፊት ለፊት ስለሚናገር፣ የሚደረገውን ነገር ሁሉ ፊት ለፊት አምጥቶ ስለሚናገር በዛ ነው የምትጠሉት።
ስለዚህ ዘመድኩን በቀለን ያልበደላችሁት ነገር የለም። ትልቅ page የነበረውን የዩቲዩብ page ኡን አዘጋችሁበት። ከአንድም ሁለት page ትልቅ የዩቲዩብ page አለው። በዛ ላይ ነው message ኦቹን፣ መልእክቶቹን፣ አንዳንድ ነገሮችን የሚያስተላልፈው። እሱንም ተባብራችሁ አዘጋችሁበት። ምንድን ነው የምትፈልጉት ከዚህ በኋላ? በጣም ነው የምታሳዝኑት። ለቀቅ አድርጉት እስኪ ተዉት በቃ። አሁን በመረጃ ቲቪ ላይ በቀጥታ ቲቪ ስርጭት ላይ እየወጣ በዩቲዩብ ቻናላቸው በሰዎች ነው እየተጠቀመ ያለው። ምክንያቱም መናገር አለበት። ትክክለኛና እውነተኛ ሰው ስትሆን ትናገራለህ፣ አይተህ ማለፍ አትችልም። አንድ ነገር ሲከሰት ዘመዴ እንደዚህ ምናምን መዋጮ እንደዚህ እንዲደረግ ምናምን አሰባስብ ምናምን ትሉታላችሁ። ተሰሚነት አለው። አሁን በጎን ደግሞ እንደዚህ አይነት ስራ ስትሰሩ በጣም ያሳፍራል። ውድ ኢትዮጵያውያን ሰላማችሁ ብዝት ይበልልኝ። ዘመድኩን በቀለን በዚህ ደረጃ አውርዳችሁ ያያችሁት ሰዎች በሙሉ ይቅር ይበላችሁ ለማለት ነው የወጣሁት። Love you guys። አዱገነት ነኝ። Bye።